ይሄ ለሰራተኞቻችሁ ጨካኝ ልብ ላላችሁ ሁሉ ይድረሳችሁ። የቤት ሰራተኛውን ጨቁኖ፣ የቤት ሰራተኛዋን ጨቁና እዛው እንደ ሰው እንኳ ሳትቆጥር፣ እንደ እግዚአብሔር ፍጡር እንኳ ሳትቆጥር የምትኖር ክርስቲያን ቤተ ክርስቲያን ሄዳ ስማኝ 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 ብትል ማን ይሰማታል? አንቺም ቤትሽ ያለችዋን ሰራተኛ ስሚያት። ልብስ የላትም ስሚያት። ነፃነት የላትም ስሚያት። አየሽ፣ በገንዘብ ምክንያት አንቺ ጋር ገብታ የዕለት ምግቧን ለማግኘት የምትሰቃየዋን አንዲት ምስኪን ያላከበርሽ እግዚአብሔር እንዲያከብርሽ ለምን ትጠይቂያለሽ? ጊዜያዊ ሀብት ስላገኘሽ ጥቂት ገንዘብ አጥታ አንቺ ቤት የገባችዋ ከአንቺ የምታንስ መሰለችሽ? ይሄ ብልግና መቆም መቻል አለበት። አስተውሉ እንጂ ጎበዝ። አንዲት ክርስቲያን ከቤትሽ ገብታ የዕለት ምግቧን ለማግኘት ስትሰቃይ እንዲሁ እንደ ሰው እንኳ የማትቆጥርበት ጊዜ እኮ አለ። ቤተክርስቲያን እንሂድ እንኳ የማትይበት፣ እንድትቆርብ እንኳ የማታደርግበት ክፋት አይደለም ይሄ? ይሄ ተንኮል አይደለም? ይሄ ምቀኝነት አይደለም? ይሄን ይዘን ነው ቤተክርስቲያን ሄደን የምንጮኸው። አቤት ጸሎት፣ አቤት! የቤት ሰራተኛዋን እየረገጠች ሄዳ ብታቀርብ ጸሎቷን ማን ይሰማል? የእሷን ጸሎት አንቺ አልሰማሽም። የእሷን ጩኸት አልሰማሽም። የእሷን የልብ ሮሮ አልሰማሽም። ምን እንደሚከፋት፣ ምን እንደሚያሳዝናት፣ ምን እንደሚያስደስታት እንኳ አታውቂም። እሷም እንጂ በልጅነት ካንቺ ጋር እኩል ናት። የክርስቶስ ልጅ ናት። ስጋው ደግሞ ያስፈልጋታል። ይኸው ሐዋርያ ሕይወት መምጣት ይጠበቅባታል። እሷም ከፍለሽ ታውቂያለሽ ለእሷ? ነይ እስኪ እንማር ዛሬ ብለሽ ጋብዘሽ ታውቂያለሽ? እንዲህ አይነት መርሃ ግብር እንዲያውም አሁኑን አንቺ ሂጂ ብለሻል። የእግዚአብሔር ቃል መስማት የለባትም እሷ? መማር የለባትም? ስጋውና ደሙን መቀበል የለባትም? ሩህሩህ ልብ የለንም ብዙዎቻችን። ገንዘብ ስናገኝ እንረሳዋለን ነገሩን ሁሉ። አያችሁ፣ ጠፊ ነው። አስተውሉ። ለዛ ነው ገንዘብ ይኑራችሁ፣ ግን በገንዘብ ጀርባ ላይ ግን ብዙ ክፋትን አትያዙ፣ ተው የምንለው እንደዚያ ነው። ወደ እግዚአብሔር ዓይናችንን እናንጋጥጣለን። ወደ እኛ ዓይናቸውን ያንጋጠጡ ከኛ በታች ያሉ ደካሞችን ግን አናውቅም፣ ጭራሽ አንራራም። ቢኖር መስጠት ባይኖር እዘን ነው የተባልነኛ እስከዚህ ድረስ ማለት ነው። እና ሌላውን መርዳት፣ እንዲያድግ መደገፍ፣ ይሄ ክርስትናችን ነው። ይሄ ልኬታችን ነው፣ መንገዳችን ነው። ስለዚህ በዛም በዛ የጋራ ተቋም፣ የጋራ የህብረት ተቋም ሁሉ መፍጠር ማሳደግ ይቻላል። ይሄን ፍጠሩ እስኪ፣ እስኪ ቀጣይ እንስማ።